በኢትዮጵያ 90% የሚሆኑት የጣፋጭ ምግብ አምራች ኢንዱስትሪዎች በተደራራቢ የኤክሳይዝ ታክስ ሳቢያ ከስራ ውጭ መሆናቸውን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ የእነዚህን የተዘጉ የጣፋጭ ምግብ አምራች ኢንዱስትሪዎች መልሶ ወደ ስራ ለማስገባት በሚል በጠራው የውይይት መድረክ ላይ ኢንዱስትሪዎች ለምርታቸው በግብዓትነት የሚጠቀሙትን ስኳር ከስኳር ኮርፖሬሽን ሲገዙ የ35% ቫት እና ኤክሳይዝ ታክስ፣ ምርታቸውን አምርተው ሲሸጡ ደግሞ 15% ቫት እና 20% ኤክሳይዝ ታክስ፣ በድምሩ 70% ተደራራቢ ታክስ የሚከፍሉ መሆናቸው ተጠቅሷል።
በዚህ ሳቢያም ከመካከላቸው 90% የሚሆኑት ስራ ሲያቆሙ የተቀሩትም ከማምረቻ አቅማቸው ከ15% በታች እያመረቱ እንደሚገኙና ለሰራተኞቻቸው የሚከፍሉትን በማጣታቸው ወደ መዘጋት እያቀኑ መሆኑን ሰምተናል። የንግድና ኢንዱስትሪ ሚኒስቴርም በተለይ ኢንዱስትሪዎች ከስኳር ኮርፖሬሽን በሚገዙት ስኳር ላይ የሚጣለው ኤክሳይዝ ታክስ ትርጉም የለውም ሲሉ ተነስቷል።
ፋብሪካው ገና process አድርጎ ገና ለ customer ኡ ነው የሚያወጣው። ስለዚህ ፋብሪካን consider አላረገም። ይሄ ኤክሳይዝ ታክስ totally ፋብሪካውም neglect አድርጎ ነው የተነሳው ነው እያልን ያለ ነው እኛማ። ለዚህ ነው ከገንዘብ ሚኒስቴር ጋርም ስንነጋገር አንዱ ያነሳነው issue እሱ ነው። ሁለተኛ ቅድም ያነሳሁት ነው፣ import የሚደረግ import substitution እያልን import ከሆነ encourage እያደረግን ያለ ነው ፖሊሲ፣ የመንግስት ፖሊሲ totally እያወደምነው ነው ያለ ነው። Because አላማችን እንደ መንግስትም እነዚህ ፋብሪካዎች ሲመጡ import substitution ወይ ኤክስፖርትም፣ ሌላው ደግሞ የሰው ኃይላችን ቅጥር እንዲያሳካሉልን ነው ፋብሪካዎቹ ማነው support የምናደርጋቸው። ስለዚህ ከዚህ aspect ራሱ መታየት አለበት የሚል፣ ግን detail ኡ በደንብ መሰራት አለበት። ቅድም ከገንዘብ ሚኒስቴርም ማስታወሻ እንድትይዙ የምንፈልገው already ያስቀምጠናል። ነገር ግን ጥናት የእናንተ ሰው ባለበት፣ association ኑም ባለበት exactly ምንድን ነው ground ላይ ያለው ችግር ማየት አለብን ነው።
ኤክሳይዝ ታክስ ተጠቃሚው ላይ የሚያርፍ ነው ያሉት ሚኒስቴር ዴኤታው፣ የጣፋጭ ምግብ አምራች ኢንዱስትሪ ምርቶች ደግሞ የሚጣለውን ኤክሳይዝ ታክስ ተቋቁሞ የሚገዛ ተጠቃሚ ላይኖራቸው እንደሚችል ጠቅሰው፣ ችግሩን ለመፍታት ጉዳዩ በቀጥታ ከሚመለከተው የገንዘብ ሚኒስቴር ጋር እየተሰራ መሆኑን አንስተዋል። በሌላ በኩል በሀገራችን የሰሜኑ ክፍል ባለው አለመረጋጋት ሳቢያ ካለፈው የግንቦት ወር ጀምሮ የስኳር ኮርፖሬሽን ለኢንዱስትሪዎች በኮታ ይሰጥ የነበረው የስኳር ምርት መቋረጡ ተጠቅሶ፣ በአሁኑ ወቅት ግን ስኳር ከውጭ እየገባ በመሆኑ የስኳር እጥረት ችግር እንደሚፈታ ተመልክቷል።